በሚያም ዝምታ በጥላና በዜማ የተጠቀለለች አሮጌ ነፍስ የቀድሞ ሕይወቷ በሁሉም የዛፍ ስሮች ላይ ተቀርጾ በሹክሹክታ ይሰማል። በሰንሰለት ታጅባ ተወልዳ በጥጥ ማሳ ውስጥ አድጋ በባርነት ደም ተጠምቃለች። በአንድ ወቅት ጥቁር እጆች ከፀሐይ በታች ጥጥ እየለቀሙ ከከዋክብት በታች ነፃነት ለማግኘት በጸለዩበት ስፍራ የባርነት መናፍስት አሁንም በወንዝ ዳርቻው ላይ ይራመዳሉ። ታዲያ ከዚህ ህመም የተነሳ ድምፅ ከመሳሪያ ሳይሆን ከሰው ልብ ይፈልቅ ጀምሮ እነሱ ምሬትና ሐዘናቸውን እየጮሁ ያነቡበት ድምፅ ዛሬ የዓለም ጆሮ ሁሉ በስሜት የሚያደምጠው የብሉስ ዜማ ሆነ። ያኔ ግን የሚሲሲፒ ዜማዊ ቋንቋ ነበር። ውድ የማራኪ ቤተሰብ፣ በዛሬው የዓለምን ይወቁ ዝግጅታችን ወደ United States of America በማቅናት ስለ አሜሪካ ደሃዋና በብዛት የጥቁር አሜሪካውያን መኖሪያ ግዛት ስለሆነችው ሚሲሲፒን ስንቃኝ ለም መሬት ይዛ ከሌሎች ግዛቶች በከፋ ሁኔታ ስለምን ደኸየች? ያለፈው የባርነት ታሪኳ እንዴት የዜጎቿን አጠቃላይ ሕይወት እንደቀረጸው፣ ዝነኛው ድምፃዊ ኤልቪስ ፕሬስሊ የትኛው ክፍሏ ላይ ተወለደ? ነዋሪዎቿ ብሶታቸውን ለመግለጽና ለማልቀስ የተጠቀሙት የብሉስ ዜማ እንዴት የሙዚቃ ዓለምን ሊቆጣጠር እንደቻለ፣ በአጠቃላይ ኑሮ በዚች የአሜሪካ ግዛት ምን እንደሚመስልና በዚች የአሜሪካ ድሃዋ ግዛት የሚል ስም የተጎናጸፈችው ግዛት የኢትዮጵያውያን ኑሮስ ምን ይመስላል የሚሉትንና ሌሎች ሚሲሲፒን የሚመለከቱ አስደናቂ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe ካላረጋችሁ subscribe በማድረግ እንድትጀምሩ፣ like እና comment በማድረግም ፓስፖርታችሁን በማሳደስ አብራችሁን ተጓዙ። በሰሜን ካሉ ኮረብቶች በስተደቡብ እስካለው የሜክሲኮ ባህረ ሰላጤ ባህር ዳርቻ ድረስ በ125,400 ካሬ ኪሎ ሜትር የቆዳ ስፋቷ ከብልጡግ አፈሯ፣ ጥቅጥቅ ደኗና ጥልቅ ወንዞቿ ጋር በደቡብ ምስራቅ ዩናይትድ ስቴትስ ውስጥ 20ኛዋ የአሜሪካ ግዛት የሆነችው ሚሲሲፒ ትገኛለች። ከ60% በላይ የሚሆነው ክፍሏ በደን ተሸፍኖ ዝነኛው የሚሲሲፒ ወንዝ በምዕራባዊው ጽንፏ ስሙንና ታሪኩን እየቀረጸ ያልፋል። የሚሲሲፒ ወንዝ አሜሪካ ውስጥ ከሚገኙ ትላልቅ ወንዞች አንዱ ሲሆን የሚሲሲፒ ግዛት ደግሞ ዋናው መለያዋ ነው። የሚሲሲፒ ወንዝ ለንግድ መርከቦች የትራንስፖርት አገልግሎት ይሰጣል። በጀልባዎች አማካኝነት የግብርናና የማኑፋክቸሪንግ ምርቶችን ለማጓጓዝም ይጠቅማል። ለሚሊዮኖች የግዛቲቱ ነዋሪዎችም ጠቃሚ የመጠጥ ውሃ ምንጭና የኃይል ማመንጫ አገልግሎቶችን ይሰጣል። ወንዙ የሚሲሲፒ እስትንፋስ ነው ቢባል ታዲያ ማጋነን አይሆንም። ተፈጥሮ በእጅጉ ችሯታል። ዴልታ ተብሎ የሚጠራው ምዕራባዊ ክፍል መልክዓ ምድራዊ አቀማመጡ በአብዛኛው ዝቅተኛ፣ ጠፍጣፋና ከመላው አሜሪካ ከፍተኛው የለም አፈር ይዞ በጥጥ እርሻና በብሉስ ሙዚቃ ምንጭነቱ ይታወቃል። እርጥበት አዘል የሆነው የሚሲሲፒ የአየር ንብረት ረዥም ሞቃታማ የበጋና አጭር ቀዝቃዛ የክረምት ወቅት ሲሰጣት በበጋ ከ30 እስከ 34 ዲግሪ ሴንቲግሬድ፣ በክረምት ደግሞ ከ4 እስከ 10 ዲግሪ ሴንቲግሬድ አማካኝ ሙቀት ኖሮት በየዓመቱም ከፍተኛ የዝናብ መጠንን ስታገኝ መልክዓ ምድራዊ አቀማመጧ አኗኗሯን ቀርጾ ሚሲሲፒ ጥቅጥቅ ደኖች ለም አፈሩን ለትውልድ እያሻገሩ፣ ወንዞች ንግድን እየመሩ፣ ተፈጥሮ በእርሻው በአውሎ ነፋሱና በታሪኮች ውስጥ የምትፈስባት ግዛት ነች። በቅርቡ በፈረንጆቹ ጥር 11 2021 የኮንፌዴራቶች የጦርነት ምልክት የነበረውን አሮጌውን ባንዲራ በመተካት ስራ ላይ የዋለው ይህ በምስሉ ላይ የምናየው አዲሱ ባንዲራ ገና የ4 ዓመት ጨቅላ ቢሆንም የግዛቲቱን የዓመታት መልክ ያንጸባርቃል። በሰንደቅ ዓላማው እምብርት ላይ የሚገኘው ነጭ የማግኖሊያ አበባ ወይም የሚሲሲፒ ግዛት አበባ ባህላዊ የእንግዳ ተቀባይነትና የሰላም ተምሳሌት ሆኖ የሚሲሲፒን ሕዝብ ጥንካሬና ውበት ያመለክታል። አበባውን የከበቡት 20 ከዋክብቶች ግዛቲቱ አሜሪካን ለመቀላቀል 20ኛዋ ግዛት መሆኗን ሲገልጹ፣ ከክቡ መሃል አናት ላይ ያለው ወርቃማ ኮከብ ቀደምት የግዛቲቱ ነዋሪ የሆኑትን የአሜሪካ ጎሳዎችን ይወክላል። በተጨማሪም ሰማያዊው ቀለም ፍትህና ጽናትን፣ ወርቃማ መስመሮቹ ተስፋንና እድገትን፣ ቀዩ ግዛቲቱን የጠበቁበት መስዋዕትነትን ሲያመለክቱ፣ በንድፉ ግርጌ የሀገሪቱን ባህላዊና ሃይማኖታዊ እምነት የሚያንጸባርቀው "In God We Trust" ወይም በእግዚአብሔር እንታመናለን የሚለው አረፍተ ነገር ይገኛል። ታሪኳን በወፍ በረር ስንቃኘው በአሁኑ ጊዜ ሚሲሲፒ ብለን የምንጠራው መሬት አውሮፓውያን ከመምጣታቸው ከረዥም ጊዜ በፊት እንደ ቾክታው፣ ቺካሳውና ናቼዝ ያሉ የአገሬው ቀደምት ተወላጅ የአሜሪካ ጎሳዎች ጠንካራ መንደሮችን ገንብተው መሬቱ ላይ እያደኑና እያረሙ ለተፈጥሮና ለመንፈሳዊ ወጎች ባላቸው ጥልቅ አክብሮት ውስብስብ ባህሎችን ፈጥረው ለሺህ ዘመናት ቤቴ ብለው ኖረውበታል። እነዚህ ነገዶች የሚሲሲፒ እውነተኛ የመጀመሪያ ሰዎች ሲሆኑ የእርሻ ባህላቸው ዛሬም ድረስ የግዛቲቱ ዋና መለያ ነው። ታዲያ በ1500ዎቹ ውስጥ የአውሮፓ አሳሾች ወርቅን ፍለጋ ሲመጡ ስፔናዊው ሄርናንዶ ዴ ሶቶ በ1541 ዓ.ም ወደ ታላቁ ሚሲሲፒ ወንዝ ለመድረስ የመጀመሪያው አውሮፓዊ ሆነና በቀጣዮቹ 200 ዓመታት አካባቢው በፈረንሳይ፣ በብሪታንያና በስፔን ግዛቶች መካከል ብዙ ጊዜ ሲቀባበሉት ቆይተው በ19ኛው ክፍለ ዘመን ላይ በ United States of America ቁጥጥር ስር ገባ። ታህሳስ 10 ቀን 1817 ዓ.ም ደግሞ ሚሲሲፒ የአሜሪካ 20ኛዋ ግዛት በመሆን አሜሪካን ተቀላቀለች። በወቅቱ በአፍሪካዊ ባሮች ጉልበት አማካኝነት የጥጥ እርሻ ላይ የተመሰረተው ኢኮኖሚዋ በፍጥነት እያደገ ሄዶ በ1800ዎቹ አጋማሽ ላይ ሚሲሲፒ በደቡብ ካሉት እጅግ ባለጸጋ ግዛቶች አንዷ የነበረች ሲሆን ከባርነት ስርዓት ጋር እጅግ ከተሳሰሩ ግዛቶችም ዋነኛዋ ነበረች። ታዲያ በወቅቱ በነበረው ፕሬዝዳንት አብርሃም ሊንከን አማካኝነት የቆመው የባርነት ጉዳይ ሀገሪቱን ሲከፋፍላት ከህብረቱ ተለይተው በ1861 ዓ.ም ከኮንፌዴሬሲ ጋር ተቀላቅለው ወደ አሜሪካ የእርስ በርስ ጦርነት ካመሩት የመጀመሪያ ግዛቶች አንዷ ነበረች። የእርስ በርስ ጦርነቱ በ1865 ዓ.ም ሲያበቃ እነ ሚሲሲፒ ያሉበት የደቡብ ክፍል በአብርሃም ሊንከን በሚመራው የሰሜን ግዛቶች ተሸንፎ ባርነት ቢወገድም ነፃነት ማለት እኩልነት ማለት አይደለምና ይባስ ብሎ Jim Crow Laws የሚባለው አዲስ ሕግ ጥቁሮችን ምንጊዜም ድሃ፣ ያልተማሩና መብት አልባ አድርጎ ከጦርነቱ በኋላ የነበሩና ዛሬ ድረስ ያሉት በሚሲሲፒ የሚኖሩ አፍሪካ አሜሪካውያን ትውልዶች የመከፋፈል፣ የአመፅና ከባድ የድህነት ጉድጓድ ውስጥ እንደተዶሉ እንዲቀጥሉ አድርጓል። እነሆ ከ1950ዎቹ እስከ 70ዎቹ ሚሲሲፒ የሰብአዊ መብቶች ንቅናቄ ማዕከል ሆነችና እንደ ሜድጋር ኤቨርስ ያሉ ጥቁር መሪዎችና ስፍር ቁጥር የሌላቸው ተራ ዜጎች እኩልነት እንዲሰፍንና የዘር መድሎ እንዲቆም ሰላማዊ ትግል ሲገጥሙ በሚሲሲፒ አፈር ላይ ብዙ ተቃውሞዎች፣ የፍርድ ቤት ውጊያዎች፣ አልፎ ተርፎም አሳዛኝ ሞቶች ሲከናወኑ እነዚህ ትግሎች የሀገሪቱን ሕግ እንዲለወጥ ቢረዱም በሀገሪቱ ያለውን የዘረኝነት ጥልቅ ቁስል ግን ዛሬም ድረስ የሻሩት አይመስልም። ታዲያ የግዛቲቱን ታሪክ አውርቶ ስለ ብሉስ ሙዚቃ ለመናገር ዘውድን ትቼ ጎፈርን እንደማለት ይሆናልና ሚሲሲፒ የዘመናት ታሪኳን፣ ችግሯን፣ ህመሟንና መልኳን ሁሉ ለዓለም ያስተዋወቀችበት ሙዚቃዋ ብሉስ የሚሲሲፒ ህመምና የስቃይ ምጥ የወለደው ኪን ቢሆንም ዛሬም ድረስ ዓለም እየተደመመበት አልጠግብ ብሎ ይሰማዋል፣ ያመርተዋል። ግዛቲቱ የሰማያዊዎቹ ወይም ብሉስ የትውልድ ቦታ በመባል ትታወቃለች። ብሉስ በሚሲሲፒ በተለይም በዴልታ ክልል ይኖሩ ከነበሩ አፍሪካውያን የተጀመረ የሙዚቃ ስልት ሲሆን በወቅቱ ከነበሩበት የምድር ሲኦል ከሆነው የባርነት ሕይወት ስቃይን፣ ሐዘንን፣ ተስፋንንና የኑሮን ትግል ለመግለጽ የተፈጠረው ይህ ሙዚቃ ሙዚቃ ብቻ ሳይሆን የአስቸጋሪ ታሪክና ብርቱ ባህል ነጸብራቅ፣ የትግልና ያልሸነፍ ባይነት ፍሬ ነው። ምንም እንኳ ባርነት በ1865 በይፋ ቢያበቃም፣ ብዙ ጥቁር ቤተሰቦች በጥጥ እርሻዎች ውስጥ በገበሬነት መስራት ቀጥለው ነበርና የኑሮ ደረጃቸው ዝቅተኛ ከመሆኑም በላይ ዘረኝነትና አመፅ አድክሟቸው መብታቸውም ውስን ነበር። ታዲያ ብዙ ሰራተኞች ለረዥም ቀናት ከባድ የጉልበት ሥራ ሲሰሩ ከቆዩ በኋላ ስቃያቸውን፣ ትዝታዎቻቸውንና የነጻነት ህልማቸውን ለመግለጽ መዝሙሮችን እየዘመሩ፣ እነዚህ መዝሙሮች አብዛኛውን ጊዜ እንደ ጊታር፣ ሃርሞኒካና የቤት ውስጥ መሳሪያዎችን በመጠቀም የብሉስ ሙዚቃ በትናንሽ ከተሞችና መንደሮች ቀስ በቀስ እየዳበረ በሚሲሲፒና በያዙ ሪቨር መካከል የሚገኘው ሚሲሲፒ ዴልታ የተሰኘው ሰፊ ገጠራማና ጠፍጣፋው የእርሻ ክልል የብሉስ ሙዚቃ ማዕከል፣ አድሎና የበታችነት ድምፃቸውን ሞርዶ አንዳች ነዛሪ ኃይልን የሰጣቸው ጥቁሮች ሁሉ ስለ ፍቅር ማጣት፣ ስለ ፍትህ ማጣት፣ ስለ ረሃብና ስለ ትግላቸው ሲያቀነቅኑ የሚዘፍኑበት ኃይልና ውስጣዊ ስሜት የትኛውንም ፍጥረት ቀልብን የመግዛት መለኮታዊ ኃይል የተቸራቸው ይመስል ነበር። ሚሲሲፒ ከብሉስ ሙዚቃ በተጨማሪ የብሉስ አባት የሚባለውን ቻርሊ ፓተንና በጊታር ተሰጥኦውና በግጥም ጥልቀቱ ዓለም የተማረከለት ሃዝለርስት ያሉ ዝነኛ የብሉስ አቀንቃኞችም ለዓለም አበርክታለች። ታዲያ ብሉስ ህብረተሰቡ በማይሰማበት ወቅት አፍሪካውያን ሐሳባቸውን የሚገልጹበት መንገድ ሰጥቶ በሙዚቃ አማካኝነት የግል ታሪካቸውን እንዲያጋሩና ጠንካራ ባህላዊ ማንነት እንዲፈጥሩ ከማድረጉም በተጨማሪም እንደ ጃዝ፣ rock and roll፣ country እና soul ሙዚቃዎች ላይም ከፍተኛ የሆነ ተጽዕኖ አሳድሯል። እነሆ ይህ የብሉስ ታሪክ የሚሲሲፒ ጎፈራዊ ገጽታዋ ነው። መዲናዋ ጃክሰን በሚሲሲፒ እምብርት ላይ በኩራት ተቀምጣ በማዕከላዊ የአገሪቱ ክልል የሚገኘው ፒርል ወንዝ ደግሞ ለስለስ ያለ መንገድ ፈጥሮ በከተማዋ አቅራቢያ ይፈሳል። የከተማዋ መልክዓ ምድራዊ አቀማመጥ በአብዛኛው ጠፍጣፋ የሚባል ሲሆን በአቅራቢያዋ አረንጓዴ ደኖችና ረግረጋማ ቦታዎች ይገኛሉ። ይህ ቦታ የሚገኘው ትላልቅ አውራ ጎዳናዎችና የባቡር ሀዲዶች በሚሰበሰቡበት ቦታ ላይ ሲሆን በሚሲሲፒ ውስጥ ለጉዞ፣ ለንግድና የግንኙነት ማዕከል ሆኖ ያገለግላል። ጃክሰን ከተማ የተቋቋመችው ሚሲሲፒ የአሜሪካ ግዛት ከሆነች ከ4 ዓመት በኋላ ማለትም በ1821 ዓ.ም ሲሆን ይህ ስም የተሰጣትም በኋላ ሰባተኛው የአሜሪካ ፕሬዝዳንት ለሆነው ብሔራዊ የጦርነት ጀግናቸው ለጀነራል አንድሪው ጃክሰን ክብር በማሰብ ነበር። ይሁን እንጂ የጃክሰን የዋና ከተማነት ጉዞ ቀላል የሚባል አልነበረም። በአሜሪካ የእርስ በርስ ጦርነት ወቅት ከተማዋ በተደጋጋሚ በሰሜን ኃይሎች ተወራ በእሳት ስትቃጠል የከተማዋ ሕንፃዎች በሙሉ ወድመው የጭስ ማውጫቸው ወይንም chimneys ብቻ ቀርተው ነበርና የቀሩትን የጭስ ማውጫዎች ብቻ ለመግለጽ ከተማዋ በአንድ ወቅት ቺምኔቪል ተብላ ትጠራም ነበር። ከተማይቱ እንደገና ከአፈር ተገንብታ ከዚያ በኋላ ባሉት አስርት ዓመታት የትምህርት፣ የሕግና የመንግሥት አገልግሎት ማዕከል ሆነች። እንደ ጃክሰን ስቴት ዩኒቨርሲቲ፣ ቱጋሉ ኮሌጅ እንዲሁም ሚላስፕስ ያሉ ወሳኝ ተቋማት የአመራርና የልህቀት ቦታዎች ሆኑ። ታዲያ በ1950ዎቹና በ1960ዎቹ የሲቪል መብቶች ንቅናቄ ውስጥ ማዕከላዊ ሚና ስትጫወት ይህ ቦታ ኃይለኛ ተቃውሞና ሰልፍ የሚደረግበት ቦታ ነበር። በወቅቱ ዝነኛ የነበረው የሰብአዊ መብት ተሟጋች ሜድጋር ኤቨርስ የተገደለውም በጃክሰን አውራ ጎዳናዎች ላይ ነበር። በዛሬው ጊዜ ጃክሰን ውስጥ የሚገኘው የሚሲሲፒ የሲቪል መብቶች ሙዚየም እነዚህን አስቸጋሪ ነገር ግን ደፋር ዓመታት ለማስታወስ የሚያስችል ጠንካራ ማስታወሻ ሆኖ ቆሞ እናገኘዋለን። ጃክሰን ከተማ በአጠቃላይ የህዝብ ብዛቷ 150 ሺህ ገደማ ሲሆን ባህሏን፣ ፖለቲካዋንና ድምጿን የቀረጸው አብዛኛው ነዋሪዋ የአፍሪካ አሜሪካ ማህበረሰብ ተወላጆች ናቸው። ወደ ምጣኔ ሀብቷ ስንመጣ ከመላው አሜሪካ ግዛቶች እጅግ ዝቅተኛ የሆነው ኢኮኖሚዋ በአብዛኛው የተገነባው በግብርና፣ በማኑፋክቸሪንግ፣ በአገልግሎቶችና በኃይል ዘርፎች ድብልቅ ነው። 125 ቢሊዮን የአሜሪካ ዶላር ገደማ የሚገመተው ጥቅል የአገር ውስጥ ምርቷ ወይም GDP ዋ ከ50 የአሜሪካ ግዛቶች ዝቅተኛው ነው። ከ40 ሺህ እስከ 46 ሺህ የአሜሪካ ዶላር የሚጠጋው አማካኝ የህዝቧ የነፍስ ወከፍ ዓመታዊ ገቢም ከአገሪቱ አማካኝ ገቢ እጅግ ያነሰ ነው። ዋና ከተማዋ ጃክሰን የመንግስት አገልግሎቶች፣ የትምህርት፣ የጤና እና የፋይናንስ መገልገያዎች መቀመጫ በመሆን በርካታ የህዝብ ተቋማትንና የሕክምና ማዕከላትን ይዛለች። በሜክሲኮ ባህረ ሰላጤ አቅራቢያ ደቡባዊ ጠረፍ ላይ የሚገኙት ገልፍ ፖርት እና ቢሎክሲ ለመርከብ ትራንስፖርት፣ ለቱሪዝምና ለወታደራዊ እንቅስቃሴ ዋነኛ ማዕከላት ሲሆኑ የገልፍ ፖርት ወደብ በባህረ ሰላጤው አካባቢ ካሉት ትልልቅ ወደቦች አንዷ በመሆን ዓለም አቀፍ ንግዱን ከመደገፏ በተጨማሪ የካዚኖዎችና የባህር ዳርቻ ሆቴሎች በቱሪዝምና በመዝናኛ አማካይነት ገቢ ያስገኛሉ። ሚሲሲፒ 3 ሚሊዮን ገደማ የሚሆነው የህዝብ ብዛቷ ከህዝብ ብዛት አንጻር ከአሜሪካ ትናንሽ ግዛቶች አንዷ ያደርጋታል። ህዝቡ በትላልቅና በትናንሽ ከተሞች እንዲሁም ሰፊ በሆኑ ገጠራማ አካባቢዎች የተሰራጨ ሲሆን ከ60% በላይ የሚሆነው ህዝብ የሚኖረው በገጠራማው የግዛቲቱ ክፍል ነው። ታዲያ ከ38 እስከ 40% ገደማ የሚሆነው ህዝቧ የዘር ግንዳቸው ከአፍሪካ ሲመዘዝ፣ ይህም በዩናይትድ ስቴትስ ብዙ ጥቁሮችን በመያዝ ቀዳሚ ያደርጋታል። ከሃይማኖት አንጻር ሚሲሲፒ አሜሪካ ውስጥ ሃይማኖተኛ ከሚባሉ ግዛቶች አንዷ ስትሆን ከ80% በላይ የሚሆነው ህዝቧ የፕሮቴስታንት ክርስቲያን ተከታዮች ናቸው። የወንጌል ሙዚቃ፣ በእምነት ላይ የተመሰረቱ በዓላትና ሃይማኖታዊ የሬዲዮ ጣቢያዎች በመላው ግዛቲቱ በጣም የተለመዱ ናቸው። እንዲያውም በአንዳንድ የሚሲሲፒ ክፍሎች በተለይም በገጠራማ አካባቢዎች ሃይማኖት በፖለቲካ፣ በትምህርትና በማህበራዊ ልማዶች ላይ ከፍተኛ ተጽዕኖ ሲያሳድር እናየዋለን። በተጨማሪም አነስተኛ ቁጥር ያላቸው ሙስሊሞች፣ ካቶሊኮችና አይሁዶች እንዲሁም እጅግ ጥቂት የሚባሉ ሃይማኖት አልባ ዜጎች አሏት። ግዛቲቱ በብልጡግ የደቡብ ምግቧ የምትታወቅ ሲሆን በጣም ተወዳጅ ከሆኑት ባህላዊ ምግቦቿ መካከልም የተጠበሰ catfish፣ barbecue እንዲሁም pecan pie ተጠቃሾች ናቸው። ምንም እንኳ አሜሪካ ውስጥ የኢትዮጵያ ዲያስፖራ በአብዛኛው እንደ ዋሽንግተን ዲሲ፣ ሎስ አንጀለስ እንዲሁም ሚኒያፖሊስ ባሉ ከተሞች ላይ የሰፈሩ ቢሆንም በሚሲሲፒ በተለይም እንደ ፓይኒ ውድስ ባሉ የ boarding ትምህርት ተቋማት የያዙ የገጠር አካባቢዎች ኢትዮጵያውያን በብዛት በትምህርት የሚሄዱባት ሲሆን በተጨማሪም ቁጥራቸው አነስተኛ ቢሆንም ሚሲሲፒ ውስጥ ኑሮ መስርተው የሚኖሩ በርካታ ኢትዮጵያውያን ቤተሰቦችና እያደገ የመጣው የኢትዮጵያውያን ማህበረሰብም እንዳለ ይነገራል። ታዲያ እዚህ ድረስ መጥተን ምን እንይ ካላችሁ የዚህችን ታጋይ ግዛት የኋሊት መንገዶች መመልከት ያሻልና በዋና ከተማዋ ጃክሰን የሚገኘው የሚሲሲፒ የሰብአዊ መብቶች ቤተ መዘክር ወይም The Mississippi Civil Rights Museum በማየት እንጀምራለን። ይህ ሚውዚየም ታህሳስ 9 ቀን 2017 ዓ.ም በይፋ ለሕዝብ የተከፈተ ሲሆን በአንድ ወቅት በአሜሪካ የዘረኝነት እና የግፍ ማዕከል የነበረችው ሚሲሲፒ ውስጥ የነበረውን የሲቪል መብቶች ንቅናቄ ታሪክን ይተርካል። ሚውዚየሙ የሚያተኩረው ከ1945 እስከ 1976 ባሉት ዓመታት አፍሪካውያንና አጋሮቻቸው እኩል መብትና ፍትህ ለማግኘት ሲታገሉ በነበሩባቸው ዓመታት ላይ ሆኖ የያዘው ስምንት ጋሌሪዎች እያንዳንዳቸው የተለያዩ የትግል ምዕራፎችን ይተርካሉ። ጎብኚዎች ታሪካዊ ፎቶግራፎችን፣ የመጀመሪያ ቪዲዮዎችን፣ የዜና ክሊፖችንና ሰነዶችን እየቃኙ ለነፃነት ሲታገሉ ስለተደበደቡት፣ ስለታሰሩትና ስለተገደሉት ሰዎች የሚናገሩ እውነተኛ ታሪኮችን ያገኛሉ። ሌላው በሚሲሲፒ ወንዝ ዳርቻ አቅራቢያ የሚገኘው የቪክስበርግ ብሔራዊ ወታደራዊ ፓርክ በ1863 ዓ.ም በቪክስበርግ የተካሄደውን የአሜሪካ የእርስ በርስ ጦርነት ለመዘከር በ1899 ዓ.ም የተገነባ ነው። የቪክስበርግ ጦርነት በጦርነት ውስጥ ትልቅ ቦታ ከሚሰጣቸው ክንውኖች አንዱ ሲሆን፣ ጀነራል ኡሊሰስ የሚመሩት የሰሜን ኃይሎች የደቡቦቹን ከተማ ቪክስበርግን ለ47 ቀናት ከበው ሐምሌ 4 ቀን 1863 ዓ.ም ከተማዋን ተቆጣጠሩ። ያኔ የሰሜን ኃይሎች የሚሲሲፒን ወንዝ ሲቆጣጠሩ የደቡብ ግዛቶች ለሁለት ተከፍለው ነበርና ይህም በአሜሪካ ታሪክ ውስጥ ትልቅ ለውጥ ያስከተለ ፍጻሜ ነበር። በዛሬው ጊዜ ፓርኩ ከ1800 ሄክታር በላይ በሚሸፍን ትልቅ ታሪካዊ ቦታ ውስጥ የተዋጉ ወታደሮችን ለማክበር ከ1300 የሚበልጡ ሐውልቶችንና መታሰቢያዎችን ይዟል። በጣም ታዋቂ ከሆኑት ገጽታዎች አንዱ በጦርነቱ የሰጠመችው እና በኋላ የተገኘችው ዩኤስኤስ ካይሮ የጦር መርከብ ከፓርኩ አቅራቢያ ትገኛለች። በተጨማሪም ከ17,000 የሚበልጡ ወታደሮች የተቀበሩበት ብሔራዊ የመቃብር ቦታም በስፍራው ይገኛል። ሶስተኛው የማሳያችሁ ቦታ ደግሞ የ20ኛው ክፍለ ዘመን ካፈራቻቸው የምንጊዜም ዝነኛ ድምፃውያን አንዱ የሆነው የኤልቪስ ፕሬስሊ የልደት ቦታ ሲሆን፣ በሰሜን ምስራቅ ግዛት ውስጥ በምትገኘው በሚሲሲፒ ቱፔሎ ውስጥ ይገኛል። ኤልቪስ ፕሬስሊ በ1935 ከተወለደበት ባለ ሁለት ክፍል እንጨት ቤት በተጨማሪ ቤተ መዘክርን፣ ኤልቪስ ለመጀመሪያ ጊዜ የወንጌል ሙዚቃ የተማረበት ቤተ ክርስቲያን እንዲሁም የልጅነት ፎቶዎቹና ቪዲዮዎቹ ኤልቪስ ከዝቅተኛው ጅማሮው የሮክ እና ሮል ንጉሥ እስከሆነበት ጊዜ ድረስ ያለው ትዕይንት ያስቃኘናል። ውድ የማራኪ ቤተሰብ፣ የዛሬው የሚሲሲፒ ቅኝታችን በዚህ አብቅቷል። ሚሲሲፒ ውስጥ የምትኖሩ ከሆነ ወይም ሚሲሲፒን የማየት እድል ገጥሟችሁ ከነበር ስለ ግዛቲቱ የምታውቁትን comment ላይ ያስቀምጡልን። ቪዲዮውን ከወደዳችሁት ደግሞ እስከዚህ ድረስ መጥታችሁ subscribe ሳታደርጉ እንዳትሄዱ አደራ በማለት የዛሬውን የሚሲሲፒ ቅኝታችን በዚህ እናገባድ። በቀጣይ ማየት የምትፈልጉትን ከተማ ወይም ሀገር comment ላይ ጻፉልን።